የኢትዮጵያ መንግስት በቅርቡ የውጭ ባለሀብቶች በወጪ፣ በገቢ፣ በጅምላና በችርቻሮ ንግድ ላይ እንዲሳተፉ የሚፈቅድ ፖሊሲን ይፋ ማድረጉ ይታወሳል። ታዲያ የዚህ ፖሊሲ ይፋ መሆንን ተከትሎ ወደ ትግበራው ሲገባ በሀገራዊ የኢኮኖሚው መነቃቃትና የሀገር ውስጥ የንግዱ ዘርፍ ተዋናዮች ላይ ምን ይዞ ሊመጣ ይችላል ስንል የሀገር ውስጥ የንግድ ዘርፍ ተዋናዮችን ጠየቅን።
ለኢትዮጵያ ተጨማሪ የውጭ direct investment ያስመጣል። ሁለተኛ ኤክስፖርት ነው። ኤክስፖርት ማንም የሚሸጠው የኢትዮጵያ product እስከተሸጠ ድረስ ሀገሪቷን competitive ስለሚያደርግ ከነ ጅምሩም ሌሎች export product ኦች ላይም requirement እና reserve መደረግ ነበረበት ብዬ እኔ በግሌ አላምንም። ለምን ሀገሪቷን እቃ ማንም ወስዶ competitive አድርጎ እንዲሸጥና በጣም efficient የሆኑ በዓለም አቀፍ ደረጃ ጥሩ የ supply chain ያላቸው ተቋማት ገብተው invest ማድረጋቸው ችግር ይኖራል ብዬ አላስብም።
መንግስት የራሱ የፈቀደበት መንገድ ማለት ነው፣ የራሱ criteria ይኖረዋል። ግን መፍጠን ያለበትና ተግባራዊ መደረግ ያለበት ግን ከአፍሪካ ሀገሮች በባህልም በኢኮኖሚም በ infrastructure ም ከኛ ጋር ተመሳሳይ ካሉት በደንብ ተወዳድረንም ደግሞ ማለት ነው ተጠቃሚ ልንሆንባቸው ከምንችላቸው ሀገሮች ጋር ቅድሚያ መሆን አለበት የሚል እምነት ነው ያለኝ።
የኢትዮጵያን ገበያ ለውጭ ባለሀብቶች ክፍት የማድረጉ የመንግስት ውሳኔ ለዘርፉ መዘመንና ተወዳዳሪነትን ለመፍጠር ትልቅ ዕድል ያለው እንደሆነ የሚያነሱት የዘርፉ ተዋናዮች፣ በዛው ልክ ግን ዝቅተኛውን የንግድ ዘርፍ ተሳታፊ ሊጎዳ የሚችል ስነ ምህዳር እንዳይፈጠር ጥንቃቄ ሊደረግ ቢገባ የሚል ምልከታቸውን ጠቁመዋል።
እሱን የማየው ውስጥ ያለው የንግዱ ህብረተሰብ እንዲነቃቃ ቴክኖሎጂ transfer አለ፣ እውቀትም አለ። አንዳንድ ነገሮችን ይህንን አሰባስቦ ለመስራት ያግዛል እና አሁን ከምንለው ጋርም አንድ ላይ የሚሄድ ነው ማለት የአፍሪካ አህጉር ነጻ የንግድ ትስስሩ ማለት ነው።
ሌላ resource ከማምጣት አንጻር ተጠቃሚ ሊሆን ይችላል። ነገር ግን አንዳንዴ ደግሞ dumping ም እንትን እንዳንሆን ያሰጋኛል። እኔ ምክንያቱም አገር ውስጥ ያሉ በፋይናንስም በተለይ manufacturing ላይ ያሉ company ዎች በተለያየ ምክንያት ማለት ነው ጠንካራ ደረጃ ላይ ስላልሆኑ ማለት ነው።
ከአንድ ዓመት በፊት የባንክ ዘርፍን ለውጭ ባለሀብቶች ክፍት ለማድረግ የቀረበ ፖሊሲ በሚኒስትሮች ምክር ቤት ቢጸድቅም እስካሁን የመጣ ለውጥ አለመኖሩ የተነሳ ሲሆን፣ በዛው ልክ በቴሌኮም ዘርፉ የውጭ ተወዳዳሪ መኖሩ ግን ለዘርፉ መዘመን መትጋትና ለመሻሻሉ የመሰለ ፖሊሲዎች ወሳኝነትን የሚያመላክት ነው ተብሏል።
ፋይናንስ ሴክተሩ ላይም በጣም ብዙ ጊዜ ሰጥቷል። በዚህ በሰጠው ጊዜ ውስጥ ፋይናንስ ሴክተሩ ማደግ እንደሚገባው አላደገም። ምናልባት ጥቂት ሰዎች ናቸው ተጠቃሚ የሆኑት እንጂ እንዲህ አይነት ለውጥ አስፈላጊ ነው። ምናልባት የውጭዎቹ ሲመጡ የእኛዎቹም ሊነቃቁ ይችላሉ ባይ ነኝ።
በዚህ ፖሊሲ ትግበራ ወቅት የውጭ ባለሀብቶች ሊፈጥሩት የሚችለውን የተወዳዳሪነት መንፈስ ሊመክት በሚችል ልክ ዝግጁ ሆኖ መጠበቅ ያስፈልጋል የሚሉት የዘርፉ ተዋናዮች፣ በዛው መጠን መንግስትም የሀገር ውስጥ ባለሀብቶችንም አቅም ማጎልበትና ማገዝ የሚችሉ አሰራሮችን በመተግበር የተፈለገውን ግብ መምታት ይቻላል ባይ ናቸው።
በሚመጣው ለውጥ ውስጥ እንዴት አድርጌ ተጠቃሚ መሆን እችላለሁ ወይም ደግሞ ምን አይነት መልካም አጋጣሚ አለኝ እና ይህንን መልካም አጋጣሚ እንዴት እጠቀማለሁ ሙል አሁን አዳዲስ ሀሳብ ያላቸው ወጣቶች የሚሆን ሌሎች አዳዲስ ባለሀብቶች ሊፈጠሩ ይችላሉ ይህንን አጋጣሚ በመጠቀም።